ቤተሰቦች፣ እንዴት ናችሁ? ዛሬ የ LED TV ሙሉ ጥገና እና የ power አለካክ ይዤላችሁ መጥቻለሁ። በዚህ ትምህርት በጣም ጠቃሚ የሆነ እውቀት እንደምታገኙ ከወዲሁ አሳስባችኋለሁ። ይህን ትምህርት በደንብ አድርጋችሁ ከተከታተላችሁ LED TV ካለምንም ችግር ባጭሩ ሙሉ ስልጠና እውቀት እንደሚኖራችሁ አምናለሁ። አብራችሁን ቆዩ። ይህን channel subscribe ማድረግ አይርሱ። አሁን ወደ ትምህርታችን መልካም ቆይታ።
እሺ፣ አሁን በመጀመሪያ እዚህ ጋር ማንኛውም ቦርድ ሲመጣልን ከ AC input ጀምረን እንለካለን ማለት ነው። ስለዚህ አሁን እኔ AC input እለካለሁ ማለት ነው። AC input ጀምረን እለካለሁ። መጀመሪያ ይህን ከ power ስተዋለሁ ማለት ነው። ስለዚህ በትክክል መገናኘት check አደርጋለሁ። እዚህ ጋር ይሄን አገኝቻለሁ። ከዛ ይችን power ዋን አበራታለሁ ማለት ነው። ይሄ የመጣ ቦርድ ስለሆነ power ኡ አበራለሁ። ሳበሮች LED ዋ መብራት አለበት ማለት ነው። ስለዚህ አሁን ይሄ የሚያሳየን ወጪ እንዳለው ማለት ነው። LED ዋ በርታለች። እቺ IR sensor ዋ ማለት ነው። Sensor ዋ ወይም 7 port ጋር የምትሰካ IR sensor ማለት እቺ በርታለች። ስለዚህ አሁን ይሄ ቦርድ እየሰራ ነው ማለት ነው። Check እናደርጋለን። ከዚህ በኋላ power test እናደርጋለን ማለት ነው። ከየት ወዴት ፍሰቱን በደንብ እናያለን። ስለዚህ ማንም LED TV ታገለካለን የሚለውን በዛሬ ትምህርታችን በደንብ እናያለን። እሺ፣ አሁን multimeter የመጀመሪያ AC ጋር አደርገዋለሁ። ይሄን AC ጋር 700 ጋር AC 700 AC መጀመሪያ AC input እንለካለን ማለት ነው። መረ መግባት ስለዚህ እናንተ ይታይ እንዲሸረት ስለዚህ ዛራ ይታያል። ስለዚህ አሁን AC መጀመሪያ እዚህ ጋር ነው ይሄ AC input የገባበት። ስለዚህ AC input cable ኡ ጋር እዚህ ጋር ጉድጓድ አለካለሁ ማለት ነው። አይታይም አሁን እንዴ በደንብ ይታያችሁ እናንተ እዚህ ጋር። አዎ፣ እንደምታዩት እዚህ ጋር AC እግሮቹ ጋር ላይ neutral ጋር ሲሰካ ስናገኘው 220 ቮልት ይላል ማለት ነው። ስለዚህ እዚህ ጋር 220 ቮልት ካገኘን ከዚህ በኋላ በዚህ AC ከገባ በኋላ በማን ያልፋል ማለት ነው። እዚህ ጋር በፊውዝ ያልፍና በ inductor፣ ከዛ classic capacitor እዚህ ጋር አለ። እዚህ ጋር ምን ያለች NTC ያለች። ስለዚህ እነዚህ diode ኦች አሉ። እነዚህ bridge diode ይባላሉ። እነዚህ አንድ ላይ በአንዳንድ ቲቪዎች ጋር ደግሞ ምን እናገኛለን? SMD ሆኖ እናገኛለን። ማለት አራት ማዕዘን ተለጣፊ diode ኦች SMD ሆኖ እናገኛለን። ስለዚህ ጋር የምናያቸው አራት ናቸው። እነዚህ bridge diode ይባላሉ። ከዚህ በኋላ ማን ይገባል? Capacitor ጋር፣ እዚህ main filter capacitor ጋር እንለካለን ማለት ነው። አሁን እዚህ ጋር AC 220 ገብተናል። አሁን ቀጥታ የምንለካ እዚህ ጋር capacitor ጋር፣ capacitor ጋር 300 ቮልት ማግኘት አለብን። 300 ቮልት እንለካለን ማለት። ስለዚህ አሁን multimeter ኣችንን ይሄ multimeter ኣችንን DC ጋር እናደርገዋለን። DC 1000 ጋር እናደርገዋለን። ለምን? 300 ቮልት ስለምንለካ እዚህ ጋር DC 1000፣ እቺ DC ምልክት ናት። ስለዚህ ጋር 1000 ጋር አደርገዋለሁ። ለምን? 300 ቮልት ስለምንለካ እዚህ ጋር 200 ነው የሚለኝ እዚህ ጋር ያለ ትንሽ ቁጥር እሱ ከ300 በታች ስለሆነ እኔ 1000 ጋር አደርጋለሁ ማለት ነው። ስለዚህ ይሄን እዚህ ጋር አድርጌ እለካለሁ። አሁን capacitor እግሮች ጋር ማለት ነው 300 መድረሱ ታዩት፣ እንደምታዩት 300 መድረሱ ያው ታያችኋል። Capacitor ወቅት 300 ቮልት አለው ማለት ነው። 308 ይላል። ስለዚህ እዚህ ጋር አለ ማለት ነው። አሁን እዚህ ጋር ባይኖር፣ እዚህኛው ጋር ባይኖር ኑሮ ወዴት ነው? ወደ diode፣ ወደ ፊውዝ እና ወደ NTC inductor ላይ ችግር አለ ማለት ነው። ስለዚህ የመጀመሪያው TV power የምንለካ ከየት ጀምር ነው? AC እንለካለን። ከዛ diode ኦች normal መሆናቸው የምናውቅ ምንድነው? 300 እዚህ ጋር ቮልቴጅ ስንለካ 300 ካላገኘን ወይ diode ችግር አለ፣ ወይ NTC፣ ወይ inductor፣ ወይ classic capacitor ችግር አለ ማለት ነው። ስለዚህ እዚህ ጋር ባናገኝ በዋናነት ተጠያቂ የሚሆን ማለት diode ነው። Diode ኦች በትክክል መግጠም አለብን ማለት ነው። ስለዚህ እነዚህን ማስተካከል እዚህ ጋር 300 ቮልት አግኝተናል። አሁን ወደ ቀጣይ እንሄዳለን። አሁን ለካ ከዚህ በኋላ ማን ጋር ይገባል? Switch transistor እና chopper transformer እና switch transistor። እዚህ ጋር ይቺ switch transistor ተቃጥላ ተነስታለች። አሁን ግን እዚህ ጋር የምንገጥመን power module ገጥመ ነው ማለት ነው። ይቺ power module switch transistor ተክታ እየሰራችልን ነው ማለት ነው። ስለዚህ ይሄ ቦርድ እንዲሰራ እያደረገች ያለች ይቺ ይቺ power module። ስለዚህ አገጣጠም ባለፈው ቪዲዮ ሰርቻለሁ፣ እዛ ጋር ገብታችሁ ማየት ትችላላችሁ ማለት ነው። ስለዚህ አሁን እዚህ ጋር switch transistor ኣችን ጋር primary ground ይዘን እንለካለን ማለት ነው። እዚህ ጋር 300 መድረሱን እንለካለን። ስለዚህ እኔ capacitor negative ጋር ይዛለሁ፣ capacitor negative ጋር ይዛለሁ።
ስለዚህ አሁን 300 ቀይ ባለበት ይሄኛው የ switch transistor ሯ የተበየደችበት ጋር እዚህ ጋር 300 መድረሱን አለ። ለዚህ ጋር 300 ቮልት አግኝቻለሁ ማለት ነው። ማን ጋር? Switch transistor ሯ ጋር ማለት ነው። አሁን በ chopper አልፎ እዚህ ደርሶናል ማለት ነው። PWM IC ከዚህ ጋር አለች። ይቺ የዚህ driver ናት። አሁን ግን እኛ ሲገጠም እዚህ ጋር አገልግሎት የላትም። ስለዚህ አሁን እዚህ ጋር የማየው የምለካ ከዚህ በኋላ secondary ነው። አሁን switch transistor የገጠምን ባለፈው switch transistor ኣችን ተበላሽታ የ power module የገጠም secondary ጋር 12 ቮልት አልወጣልንም። ስለዚህ አሁን secondary ቮልት እዚህ ጋር ይሄ diode ነው፣ ይሄ Schottky diode ነው እዚህ ጋር የምናገኘው። ስለዚህ እዚህ ጋር 12 ቮልት እናገኛለን ማለት ነው። Ground ይዛለሁ እዚህ ጋር ይሄን 20 ጋር ባደረገው ችግር የለውም። አሁን 12 ቮልት ስለሆነ የማገኘው እዚህ ጋር ዝቅ ባደረገው DC አድርጌ እዚህ ጋር 11 ይኸው 12 ማለት ነው። 11 ቮልት ይላል፣ ልክ ነው። ስለዚህ እዚህ ጋር ወጥቷል ማለት ነው። አሁን የኛው ባለፈው 300 ቮልት 300 ቮልት እዚህ capacitor ጋር ደርሶልን switch transistor ጋር ኖረችም አልኖረችም ቦታው ላይ ይደርስልናል። ስለዚህ 300 ቮልት እዚህ ጋር አግኝተን output ጋር 12 ቮልት ካላገኘን ምን እናደርጋለን? Switch transistor ስራውን የሰራች አይደለም ማለት ነው። ስለዚህ እሷን ምንድን ነው በዚህ ተክተን ሰራ። ስለዚህ አሁን ይሄኛው 12 ቮልት ካላገኘ ቲቪያችን እንደዚህ አይነሳም ማለት LED light አይበራም እንደዚህ። ይሄ ምንድን የሚያሳይ power መድረሱን ከ primary ወደ secondary power መድረሱ ወይም primary ችግር እንደሌለበት ያሳየን ነው ማለት ነው። በትክክለኛ 12 ቮልት መድረሱን ያሳየናል። ስለዚህ አሁን እዚህ ጋር 12 ቮልት ካልሰጠን ይህም ችግር አለ ማለት ነው። ይህ switch transistor እዚህ ጋር 300 ቮልት አግኝተን ማለት ነው። Capacitor ጋር main feeder capacitor ጋር 300 ቮልት አግኝተን እዚህ ጋር 12 ቮልት output ጋር secondary ጋር 12 ቮልት ካላገኘን የ switch transistor ችግር አለ። Power module እንገጥማለን ማለት ወይም switch transistor ሯን እንቀይራታለን እዚህ ጋር ያለች ነው። አሁን ግን ምን ያደርግን እኛ power module ሏን ገጥመናታል ማለት ነው። ይሄን አገጣጠሙ ባለፈው አሳይቻለሁ፣ እንዴት እንደሚገጠም በባለፈው ቪዲዮ ማየት ትችላላችሁ። ቀጣይ ወዴት እንሄዳለን? ወደ secondary part እንሄዳለን ማለት ነው። አሁን እዚህ ጋር main primary section ላይ ያሉ ችግሮች የሚያጋጥሙን ማን ማን ናቸው? የመጀመሪያ AC እንለካለን። ከ AC በኋላ እዚህ ጋር 300 ቮልት እንለካለን። 300 ቮልት ካገኘን በኋላ chopper ጋር መግባቱና እዚህ ጋር መድረሱ check ካደረግን በኋላ secondary ጋር ስንለካ 12 ቮልት ካገኘን normal ነው ማለት ነው። እዚህ ጋር diode ጋር ካገኘን normal ነው። ካላገኘን ግን secondary ጋር primary ጋር ችግር አለ ማለት ነው። ስለዚህ እሱን እንፈታለን። ስለዚህ አሁን 300 ቮልት ካላገኘን capacitor ጋር ወደ diode እና ወደ ፊውዝ እንሄዳለን። ወደ NTC ወይ ወደ inductor እንሄዳለን። የእነሱ ችግሮች ሊሆን ይችላል። 300 ቮልት አግኝተን secondary ጋር 12 ካላገኘን ግን switch transistor ችግር ይኖራል ማለት ወይም chopper transformer ችግር ይኖራል ማለት ነው። ስለዚህ አሁን እኔ ግን እዚህ ጋር 12 ቮልት አስጠኘው ነበረ። ይሄን ስገጥምለት ሰራ። ስለዚህ እናንተ ይሄን በመግጠም በትክክል power supply section ማስተካከል እንችላለን። ይሄን ስራ በደንብ በባለፈው ቪዲዮ ስለሰሩት ገብታችሁ ማየት ትችላላችሁ። አሁን ወደ ቀጣይ ወደ secondary እንሂድ። Secondary ጋር ከየት ወደ የት ይሄዳል የሚለው secondary እንደምታዩት እዚህ ከዚህ በኋላ secondary ከ chopper በኋላ ያለው ይሄኛው secondary part ነው። ስለዚህ አሁን መጀመሪያ የምናየው እዚህ ጋር የ backlight section ነው። ይሄኛውን LVDS cable እናነሳለን። እንዴ ይሄን አጠፋና እዚህ ጋር ይሄ LVDS cable ይሄ ነው። LVDS cable ይባላል። የ screen ወደ screen የሚገባለን ወደ screen የሚሄድ ነው። ይሄን አነሳለሁ፣ አስቀምጣለሁ። አሁን እዚህ ጋር እንደምታዩት የ backlight section እዚህ ጋር backlight section እቺ ናት። ምን ምን አለ እዚህ ጋር backlight section ላይ? እዚህ ጋር boost coil አለ። እዚህ ጋር የ backlight diode አለ። እዚህ ጋር እንደምታዩት ይሄ coil ነው ወይም inductor ነው። እዚህ ጋር diode አለ። እዚህ ጋር capacitor አለ። የ backlight capacitor ነው። እዚህ ጋር ደግሞ የ backlight port መሰኪያ አለ። እዚህ ጋር ወደ backlight ኦች የሚሄደው ወደ light ኦች የሚገባው መሰኪያ ነው። እዚህ ጋር ይሄ ከቦርዱ ጋር ስለተነሳ አሁን የለም። ስለዚህ እዚህ ግን ይሄ መሰኪያ ነው ማለት ነው። ስለዚህ አሁን እኛ ይቺ part የ backlight section ናት ማለት ነው። የምታዩት የ backlight section ናት። ለምልክት ያህል አሁን እዚህ ጋር LED driver የሚል አለ። እዚህ ጋር boost coil እናገኛለን። Boost coil ላይ ካለ ምንድን backlight ኣችን section ነው ማለት ነው። ስለዚህ እዚህ ጋር እንደምታዩት inductor አለ፣ diode አለ። ስለዚህ የምናገኘው ቮልት እዚህ ጋር 12 ነው የሚገባ። ስለዚህ backlight section ኣችን ሲበላሽ እዚህ ጋር ምን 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 ምልክት ያሳየናል፣ እሱን አብረን እናያለን ማለት ነው። አሁን እንደገና አበራለሁ። ስለዚህ አሁን እዚህ ጋር መጀመሪያ ያገኘነው 12 ቮልት እዚህ ጋር አግኝተናል። እዚህ ጋር ያገኘነው 12 እዚህ ጋር እናገኛለን ማለት ከዚህ እዚህ ታይቷል በደንብ እዚህ diode ጋር እናገኛለን ማለት ነው። ይሄ ground ጃብ ጥቁሩን ground ጋር አድርጌ ነው የምነካ። እዚህ ጋር 12 ያው 11.4 ወይም 5 ይላል። ይኸው የ12 ማለት ነው። እዚህ ጋር power module ኣችን ቢጨመረት የ12 ማለት ነው።
ከዚህ በኋላ ወዴት ይሄዳል ማለት ነው? በዚህ በ inductor እዚህ ጋር 12 እናገኛለን። አሁን inductor በዚህ ይገባና ወጪ በዚህ ነው፣ እዚህ ጋር ይገባል። ከዛ እዚህ ጋር ምንድን diode እናገኛለን። እቺ diode አለች። እዚህ ጋር ስንት ላይ 12 እናገኛለን። አሁን የ diode ወደዚህ ከ anode ወደ cathode ያወጣልናል። እዚህ ጋር 14 አደረገው ማለት ነው። ስለዚህ እዚህ ጋር 14፣ ከዛ እዚህ ጋር capacitor ይገባል። ከዛ ከዚህ capacitor በኋላ እዚህ backlight ኡ ጋር፣ ይሄ backlight port ነው። Backlight cable እዚህ ጋር ይገናኛል ማለት ነው። እዚህ ጋር ስለካ እኔ ስንት አገኛለሁ? 12 ማግኘት አለብኝ። እዚህ ጋር በጥንቃቄ አያታለሁ። እሺ፣ ለእናንተ እንዲታይ ካለው ያው ለማየት ለማሳየት multimeter እዚህ ጋር መድረሶች ያደርጋለሁ ማለት ነው። ታይቷል። እዚህ ጋር 14 እያለ ነው። ስለዚህ እዚህ ጋር ጨምሮልኛል ማለት ነው። አሪፍ ነው። እዚህ backlight section እዚህ ጋር 14 ወይም 12 ቮልት አግኝተናል ማለት ነው። ስለዚህ እዚህ ጋር ካገኘን ከዚህ ድረስ ባናገኝ እዚህ ጋር ይሄ እዚህ ጋር ካላገኘን ምን እንቀይራለን ማለት ነው። ይህን እዚህ ጋር ችግር አለ። በአንድ ባንድ ለካለ የምንጀም ችግር ሊሆን ይችላል። የ capacitor ችግር ሊሆን ይችላል። የ diode ችግር ሊሆን ይችላል። የ inductor ችግር ሊሆን ይችላል። ስለዚህ የራሱ የ diode እና የ control IC ችግር ሊሆን ይችላል። ስለዚህ እዚህ ጋር 12 ቮልት ካገኘን እና backlight የማይበራ ከሆነ፣ backlight ኣችን የማይበራ ከሆነ፣ ቲቪያችን የማይበራ ከሆነ፣ ድምፁ እየመጣ backlight ችግር አለ ማለት ነው። Backlight ደግሞ የሚባል ይሄ ማለት ነው። የጀርባው ብርሃን የሚሰጥልን backlight LED ዎች እነዚህ backlight ይባላሉ ማለት ነው። እነዚህ backlight እነዚህ እንዲበሩ የሚያደርግ ከዚህ የሚወጣው ቮልት ነው። ስለዚህ ጋር ቮልት ካላገኘን ይሄ backlight አይበራም ማለት ነው። ስለዚህ በምን እናስተካክላለን? ይሄን backlight driver በመጠቀም እናስተካክላለን ማለት ነው። ይሄን backlight driver በመጠቀም እናስተካክላለን። Backlight section ላይ ችግር ካለ የእሱን ቪዲዮ በቀጣይ ቪዲዮ ይዤላችሁ እቀርባለሁ። ምናልባት የ backlight driver አገጣጠም የምትፈልጉ ካላችሁ እሱን ቀጣይ ቪዲዮ ሰራላችኋለሁ። ግን አሁን ቀጣይ ደግሞ ስናይ እዚህ ጋር 12 ቮልት እያለው ወይም 14 የቆጠርን እያለው ካልሰራ የም ችግር ሊሆን ይችላል። ራሱ የ backlight ችግር ማለት ነው። ፈተን backlight ኦችን እንቀይራለን። እዚህ ጋር ፈታና ቦርዳችን ፈተን ከ backlight ከ screen ጋር ካለው ፈተን backlight ኡን ይሄን አውጥተን እንቀይራለን ማለት ይሄ ይቀየራል ማለት ከውስጥ ወጥቶ ይሄ backlight ኣችን ከቲቪ ውስጥ ወጥቶ ይሄ ይቀየራል ማለት ነው። ገዝተን እንደየቮልቱ የራሱ የተለያየ ቲቪ ስለሚለያይ ገዝተን ይቀየራል ማለት ነው። ስለዚህ backlight አቀያየር፣ backlight driver አጠቃቀም ይዤላችሁ በቀጣይ ሌላ ቪዲዮ ጋር ይዤላችሁ እመጣለሁ። ስለዚህ አሁን ዋና ዋና ትምህርታችን ምንድን ነው? እዚህ ጋር backlight ጋር ስንት ገባ? 12 ገባ። ወጪው ለ backlight የሚደርሳችን በ control IC አማካኝነት እስከ 36፣ 30፣ 32 ምናምን 24 ምናምን የሚደርሰው አለ። ስለዚህ boost አድርጎ ይሄ boost ጎል ያደርሰናል ማለት ነው። ያደርሰናል ለዚህ ማለት ነው። አሁን ስለሌለው ቀጥታ 14 ቮልት እያሳየን ነው። ስለዚህ አሁን ይሄ light የሚሰጥልን backlight section ይባላል። Backlight ብርሃን መስመር የሚሰጥልን ማለት ነው። ስለዚህ በዚህ ጋር ቮልት መጨረሻ output ጋር እያለው ካልሰራ የ backlight section ነው። እዚህ ጋር ካልደረሰ ደግሞ ይሄ እዚህ የ backlight section ኣችን ችግር አለ ማለት ነው። እነሱን fix እናደርጋለን። እነሱ እንኳን ሰርተን የማይሰራ ከሆነ backlight driver እንጠቀማለን። ሌላ ቲቪያችን እየቆየ የሚከፍት ከሆነ፣ ማለት ድምፁ መጥቶ ምስሉ ቆይቶ የሚመጣ ከሆነ፣ ያ ማለት capacitor ከነፋች ካበጠች ምናምን ይሄ backlight driver backlight section capacitor ከነፋ ወይም ከተበላሸ ምን ያደርጋል? ቲቪያችን ቆይቶ ነው የሚከፍት። ይሄ capacitor ከተበላሸ ለ backlight ኣችን ቶሎ አይደርሰውም ቮልት። ስለዚህ ምን ያደርጋል? ቲቪያችን ቆይቶ ነው የሚከፍት። ስለዚህ ይህ ካለ ምንድነው backlight section ላይ ያለው capacitor ከቀየር ነው ይሄ ዘግይቶ የሚከፍት ድምፁ መጥቶ ምስሉ ቆይቶ የሚመጣ ከሆነ ይችን capacitor በመቀየር fix ወይም solution ኑን ማግኘት እንችላለን ማለት ነው። ስለዚህ ይሄ መፍትሄ ነው ቆይቶ ለሚከፍት። ይሄ backlight section ይባላል። ዛሬ በደንብ ለማሳየት ያክል ነው። ስለዚህ የመጀመሪያው ምን አየን? አሁን እስኪ ትንሽ የከለስ ስንሄድ አንደኛ እዚህ power supply section ላይ ነው። Power supply section ላይ 300 ቮልት አግኝተን secondary ጋር 12 ቮልት ካላገኘን ምን ችግር ሊሆን ይችላል? የ switch transistor ችግር ይሆናል ማለት ነው። Switch transistor ቀይረን አሁን ካገኘን እሱን ቀይረን፣ ካላገኘን ምን እንጠቀማለን? Power module እንጠቀማለን ማለት ነው። ቀጣይ ላይ ስንሄድ ይሄ ካስተካከል እዚህ ጋር እናገኛለን 12 ቮልት እናገኛለን ማለት ነው። ስናስተካክል 12 ቮልት እናገኛለን። ስለዚህ ይሄን 12 ቮልት ካገኘ በኋላ ወደ ማን እንሄዳለን? አሁን የትምህርታችን ወደ backlight section ይሄድ። Backlight section ጋር ገባን። ይሄን ያሁን አየን ማለት ነው። ስለዚህ እዚህ ጋር 12 ቮልት ካልደረሰው የ backlight section ኣችን ችግር አለበት ማለት ነው። እሱን fix እናደርጋለን። Diode ኦችን፣ inductor፣ boost coil እንዲሁም capacitor በመቀየር check እናደርጋለን ማለት ነው እየለካን። ቀጣይ ደግሞ ምንድነው የምናደርግ? እዚህ ጋር ስንለካ 14 ቮልት እያለው ካልበራ ምን backlight ራሱ ተቃጥሎ ስለሚችል backlight ኡን ፈተን ከቲቪ ውስጥ መቀየር ነው። እሱ አንድ መፍትሄ ነው ማለት ነው። እሺ፣ ወደ ቀጣይ ስንሄድ አሁን ይሄ ቲቪያችን አንድ ምልክት የሚያሳየን ነው። አሁን ይሄ backlight የሚቀየር ሲሆን ነው ቲቪያችን ድምፅ አምጦ ምስል የማይሰራ ከሆነ backlight section ጋር ችግር አለ ማለት ነው። Fix እናደርጋለን። አንደኛው በ power ችግር፣ ሁለተኛ ራሱ LED ተቃጥሎ ከሆነ ማለት ነው። ሁለተኛ ደግሞ ድምፁ መጥቶ ምስሉ ቆይቶ የሚከፍት ከሆነ ብዙ ጊዜ የሚያጋጥም ይሄ capacitor ማለት ነው። ይሄ capacitor ምስሉ ድምፁ ይመጣል፣ ምስል ግን ቆይቶ የሚመጣ ከሆነ capacitor እንቀይራለን። እንዲሁም blink አድርጎ የሚጠፋ ከሆነ እንደዚያው ምስሉ ፕሮግራም ከጀመረ በኋላ የሚጠፋ ከሆነ፣ ድምፁ የሚቀጥል ከሆነ፣ ምስሉ የሚጠፋ ከሆነ እናደርጋለን? ከ capacitor እንቀይራለን ማለት ነው። እሺ እንቀጥል። አሁን ደግሞ ቀጣይ ቲቪያችን ጋር ቀይ አብርቶ ይቀራል። ያ ማለት LED light ማለት ይቺ በርታ ቲቪያችን ጋር ምስል ድምፅ ማይሰራ ይሄ light ያሳየናል፣ light ያሳየናል። ግን ምስልም ድምፅም አይሰራም። አሁን ቲቪያችን ስናበራ ይሄ IR sensor ኡ ነው። እናጠፋለን እንደዚህ። አሁን ሳበራለን እንደዚህ ያሳየን ነው። እንደዚህ አድርጎ ምስልም ድምፅ አይሰራም። ይሄ በ remote ስናበራው አይስተካከልም። ስለዚህ አሁን ይሄ ምንም ችግር ያጋጥማል። ወደ ቀጣዩ section እንሄዳለን ማለት ነው። ሶስተኛ ችግር ላይ ማለት ነው። እሺ አሁን ቮልቴጅ ለካ እናያለን። አሁን እነዚህ የሚያጋጥሙ ችግሮች እንደ ችግር ቲቪዎች ምንድን ናቸው? የ11 17 እና ወይም 11 18 regulator transistor አንድ ችግር ነው ለዚህ። ስለዚህ የእነዚህ 11 17 እንዲሁም 11 18 ይባላሉ። ስለዚህ እዚህ ጋር የምናያቸው ግን 11 17 ሁለቶችም 11 17 ናቸው። እነዚህ 1.8 እና 3.3 ቮልት ለ EEPROM IC እና ለ processor የሚያደርሱልን ናቸው፣ የሚሰጡልን ናቸው ማለት ነው። ስለዚህ እነዚህ 5 ቮልት ገቢ ያገኙና ወጪ ደግሞ 3 እና 1.8 ቮልት ያወጡልናል። ስለዚህ አሁን እዚህ ጋር እነዚህ ማን ያደርስልናል? ከዚህ ለምሳሌ እዚህ ጋር 12 ቮልት አለ። ይሄን አጥፍቼ በ continuity እለካለሁ። አሁን የመጀመሪያው እዚህ ጋር ይኸውት፣ ይሄኛው continuity እዚህ ጋር ስላለው፣ ስለዚህ አሁን ይሄኛው ከዚህ ጋር ይሄን continuity አደርጋለሁ። ይኸውት በደንብ እዚህ ጋር continuity፣ ይሄ 12 ለሁሉም የሚሰጥልን ነው። ይሄ ለሁሉም ዋና diode ነው፣ ከ chopper የሚቀበልልን ነው። ከዛ እዚህ ጋር 12 ቮልት እዚህ ጋር ይሰጠናል፣ 12 ቮልት ይገባል። ስለዚህ አሁን እዚህ ጋር እኔ ለእነዚህ የሚደርስላቸው ስንት ቮልት ነው? Continuity ሰጠኝ። Continuity ከሰጠኝ 12 ቮልት ገቢ ያላቸው ማለት ነው። ይሄ 12 ቮልት ስለሆነ እዚህ ጋር፣ ስለዚህ እኔ አሁን እዚህ driver ጋር እሄዳለሁ። እቺ driver አለች እዚህ ጋር 5 ቮልት driver እዚህ ጋር እለካለሁ። እዚህ ላይ 12 ቮልት ገቢ አለ ማለት ነው። ቀጣይ ስናያት ደግሞ ወጪ ናት። ወጪዋ ላይ ቁጥር ይመስለኝ። ስለዚህ አሁን እዚህ ጋር ለክቻ ሳያለሁ ከዚህ እነዚህ ጋር አሁን እቺ እለካለሁ። አንዷ እግር ገቢዋ ናት ብያቸዋለሁ። አሁን ወጪዋን ደግሞ እዚህ ጋር ከእነዚህ ከዚህ እግር ጋር ከማን ከ11 17 እግር ጋር ከዚህ ጋር ሰጠኛለች ማለት ነው። ስለዚህ እዚህ ጋር ስንት ነው? 5 ቮልት ይገባለታል ማለት ነው። አሁን እየለካ እናያለን። አበራለሁ ቲቪ ይሄም ቦርዱ። ስለዚህ ሲበራ ምንድነው እቺ indicator ላይ ተበራለች ማለት ነው። እንደዚህ ይሄ ማለት power supply section normal ነው። 12 ቮልት ደርሶታል። እንዲሁም 5 ቮልት driver ሯ የሰራች ነው ማለት ነው። ስለዚህ እቺ 5 ቮልት driver አሁን ለካለሁ ስንት እንዳላት። እቺን ground ይዛለሁ፣ ground ይዛለሁ። ከዛ እዚህ ጋር ለካለሁ 12 ደረሱ። እንዲታያችሁ ነው። ይሄ DC ይሰጣል። DC ጋር አደርጋለሁ። መጀመሪያ DC 20 ጋር ማድረግ እችላለሁ። 20 ጋር። እሺ ይታያችሁ። እዚህ ጋር በጥንቃቄ ስንለካ multimeter ኣችን በጥንቃቄ ብንይዘው አሪፍ ነው። ይሄኛውን ቀዩን ጥቁሩን ground ማድረጋችን ያሳያል። Polarity እንትን አይልብን ነው። እዚህ ጋር እቺ 5 ቮልት driver ናት። መጀመሪያ 12 ቮልት መግባቱን እናያለን። ይኸውት 12 ቮልት እዚህ ጋር ታያችኋል። Multimeter ኡ በደንብ ስለማይታይ ነው። እዚህ ጋር እንደገና ያው 11 ይላል፣ ያው 12 ማለት ነው። እሺ አሁን 5 ቮልት መውጣት ነው። Check ይህ አምስት እዚህ ጋር አጠገቡ ያለው ግን ምንድነው 5 ቮልት አወጥቷል ማለት ነው። ይሄ ማለት ለማን የሚሰጥልን ነው ማለት ነው? ለ11 17 እንዲሁም ሌላ ቦርድ ላይ 11 18 ሆኖ ይመጣል። ይሄ regulator transistor ወይም regulator IC 11 18 ከሆነ እንደ IC ስምንት እግር ነው የሚሆን፣ እንደ IC ነው የሚሆን። እዚህ ጋር የምናያቸው እንደ ሶስት እግር ናቸው፣ እንደ regulator transistor ማለት ነው። አሁን እዚህ ጋር ለዚህም ለ indicator ኡ እንዲበራ የምታደርግ ይቺ ናት ማለት እቺ 12ቱ ወደ አምስት ቀይራ ለ 7K port እንዲሁም ለዚህ ለ IR sensor ኡ ሰጥልን 5 ቮልት driver ናት ለዚህ ሰጥልን ማለት። ስለዚህ አሁን እኔ ማን ጋር ሄዳለሁ? 11 17 ጋር እቺ driver 12 ቮልት ወደ 5 ቮልት ቀይራ ለማን ሰጠች? ለ11 17 ሰጠችልን ማለት ነው። እዚህ ጋር አሁን 11 17 ሆኖ 3.3 ከሆነ ለ EEPROM IC ይሰጣል ማለት ነው። እቺ EEPROM IC እዚህ ጋር አለች። እቺ programmer ኣችን እዚህ ጋር ፕሮግራም ሲበላሽበት ይህችን እናስተካክላል። ስለዚህ ለዚህ መድረስ አለበት ማለት ነው። ስለዚህ እዚህ ጋር አሁን እለካለሁ።
Multimeter ያው 20 ጋር እንደሆነ አድርጌ እዚህ ጋር ground ይዛለሁ። እናንተ እንዲታይ ነው። ያው ትንሽ የሚያስቸግር ነው። እዚህ ጋር 5 ገቢ ያለው ማለት ነው። ማን ጋር እዚህ 11 17 5። አሁን እዚህ ጋር ወጪው እናያለች። ትንሽ ታያችሁ ዝቅ ላድርገው። እዚህ ጋር ስትሰጠኝ 5። እሺ ወጪ እንለካ። እዚህ ጋር ምስከተል ወጪ እዚህ ጋር አለች። ይሄ 3.2 ይላል፣ 3.28 ይላል። ይሄ ማለት 3.3 ማለት ነው። ይሄ ለማን ነው የሚሰጥልን? ለ EEPROM ነው። እዚህ ጋር EEPROM ጋር ስለካ እዚህ ጋር EEPROM IC ጋር ስለካ እናገኛለን ማለት ነው። ይኸውት በቃ 3.3 ደርሶታል ማለት ነው። ይሄ ቲቪ ይሄ ቦርድ የሚሰራ ነው ማለት ነው። አሁን ደግሞ እዚህ ደግሞ ስንት ይደርሰዋል? ይሄኛው ደግሞ ሌላ regulator አለ። ይሄ ደግሞ ለ processor ይሰጣል። ይሄኛው ደግሞ 5 ቮልት ይገባለታል። 5 ቮልት ወጪ ደግሞ 1.8 መሆን አለበት። ይኸው 1.79 ማለት 1.8 ማለት ነው። ይሄ ማለት ለ processor ይሰጥልን ማለት ነው። ስለዚህ ይሄ እነዚህ አሁን ከዚህ ጋር ገቢ 5 ገብቶለት ወጪ ካልወጣ ይሄ ማለት ችግር ነው ማለት እቺ ችግር አለበት ማለት እቺ እንቀይራለን ማለት ነው። እዚህ ጋርም እንደዚሁ 5 ገብቶለት 1.8 ካላወጣ ለ processor መልስ ቲቪያችን አይነሳም ማለት ነው። ስለዚህ እነዚህ በትክክል ካልሰሩ ምንድነው ቲቪያችን የሚያሳየው ምልክት? አንደኛ LED light አይሰጡ ይቀራል። ሁለተኛ blink blink የማድረግ ችግር ያመጣል። ስለዚህ በአብዛኛው ብዙ ጊዜ የሚያጋጥሙ ቀይ LED light ወይም sensor ሯ ይቺ በርታ መቅረት ማለት ነው። LED ቀይ ወይም ሰማያዊ እንደዚህ ነገር በርቶ ይቀራል፣ ቲቪ ግን አይነሳም። እነዚህ ችግር ካለባቸው ማለት ነው። እነዚህ ሁሌም የሚያጋጥሙ ችግሮች ናቸው። እነዚህም በመቀየር fix ማድረግ ይቻላል ማለት ነው። በቀላሉ በመለካት ገቢና ወጪውን በመለካት fix ማድረግ ይቻላል። ዛሬ ያው በደንብ የምናይ ስለ ቮልቴጅ አለካከል፣ ስለዚህ እንዴት አድርገን እንለካለን የሚለውን ለማየት ነው። ስለዚህ እንደዛ ከለካን በኋላ ገቢና ወጪውን 5 ቮልት ገቢ ወጪ 3.3 ያለው ይሰራል። 5 ቮልት ገቢ ወጪ 1.8 ይሰራል ማለት ነው። ስለዚህ ለ EEPROM 3.3 3.3 ለ processor 1.8 ይገባለታል ማለት ነው። ስለዚህ እዚህ ጋር ችግር ካለ ይሄ ቀይ light መቅረት blink blink የማድረግ ቲቪው ጸጥ የማለት እንዲሁም ያለበት ችግር ያመጣል። እሱን በማየት በመለካት fix ማድረግ ይቻላል ማለት ነው። ሌላ ስንሄድ ከዚህ በኋላ ይሄ ከሰራ በኋላ እዚህ ጋር EEPROM IC ጋር እዚህ ጋር EEPROM ገብቶለት ይሄ ደግሞ ፕሮግራም ካልሰራ ምን ያደርጋል? ምን አይነት ምልክት ያሳያል? EEPROM IC ካልሰራ ፕሮግራም ችግር ካለበት አንደኛ እንደዚሁ ልክ እንደዚህ ወጥቶለት ካልሰራ ይሄም ልክ እንደዚሁ LED light አስሮ የመቅረት እንዲሁም blink blink የማድረግ፣ ሶስተኛ ደግሞ ፕሮግራም ቲቪያችን extreme ከሆነ extreme ብሎ የመቅረት፣ ፕሮግራም ስም ሎጎ ጽፎ የመቅረት፣ stuck አድርጎ የመቅረት ነገር ችግር ካለ ምን የ EEPROM IC ችግር ነው ማለት ነው። ይሄ EEPROM IC ምልክት ችግር ያመጣል ማለት ነው። ስለዚህ EEPROM IC ያችንን ሶፍትዌር እንደገና በመጫን አንስተን በፕሮግራም በመጫን ማስተካከል እንችላለን ማለት ነው። ስለዚህ ዋናው ችግር እዚህ ጋር ምንድነው? እነዚህ በአብዛኛው የሚያጋጥሙ ችግሮች እነዚህ regulator ትራንዚስተሮች ከተበላሹ ቲቪያችን ቀይ አብርቶ ይቀራል። እሱን እዚህ ጋር fix ማድረግ እንችላለን። ከዚህ ደግሞ output አግኝተን እዚህ ጋር ካልሰራ የ EEPROM IC ችግር ነው። እሱንም ፕሮግራም በመጫንና ትንሽ fix ማድረግ፣ capacitor short ያደርግ ካለ ምናምን አጠገቡ ላይ እንዲሁም ማሞቅ እንዲሁም በደንብ ማጽዳት ምናምን አድርገን ሞክረን እምቢ ካለን ፕሮግራም መጫን ማለት ነው። ፕሮግራም በመቀየር ከሌላ ቦርድ ጋር በመቀየር ማስተካከል እንችላለን ማለት ነው። ከዛ እዚህ ጋር processor ጋር ስንሄድ processor ጋር 1.8 ይገባለታል። 1.8 ካልገባለት ያው ቲቪያችን አይነሳም፣ ቀይ ሊያበራ ሊቀር ይችላል። እንዲሁም ሙሉ በሙሉ ሊጠፋ ይችላል። Processor ኡ ካልሰራ ምንም ነገር እንቅስቃሴ አይኖርም። Processor ኣችን በትክክል መድረስ አለበት። ብዙ ጊዜ processor ካልሰራ ያው ማስተካከል ትንሽ ከባድ ነው። ምናልባት መጀመሪያ capacitor short ያደረገ capacitor አጠገቡ ላይ ካለ እነሱ fix እናደርጋለን። Processor ትንሽ እናሞቀዋለን ምናምን እናጸዳለን። እንደዛ ካልሰራ ቦርድ መቀየር ነው። ግን የመጀመሪያው ስራ ግን በደንብ እዚህ ጋር ያለውን ችግር ማየት ነው። ስለዚህ short ያደረገ ነገር ካለ እዚህ ጋር በደንብ ለማስተካከል መሞከር ነው። Processor ጋር ብዙ ጊዜ ችግር አያጋጥምም። ካጋጠመ ምን ጋር ነው 11 17 እንዲሁም 11 18 ሊሆን ይችላል። እዚህ ጋር EEPROM IC ያለ ይሄ ችግር ያጋጥም processor ከሆነ ያው fix ለማድረግ መሞከር፣ ካልሆነ ቦርድ መቀየር ድረስ ሊያደርስ ይችላል ማለት ነው። ስለዚህ አሁን በዋናነት እየመጣን ነው፣ ችግሮችን እያየን ነው። አሁን ምን ቀጣይ ወደ እዚህ IR sensor ሯ እዚህ ጋር ስንት ቮልት ይገባል ነው። እዚህ ጋር IR sensor ሯ ቅድም እንዳልኳቸው 5 ቮልት ይገባል ብያቸዋለሁ። እዚህ ጋር 5 ቮልት ከየት ይመጣል? ከዚች የሚወስድ ከዚች ከማን ከ5 ቮልት driver ኡ። ስለዚህ እዚህ ጋር ይቺን ነቅለን ብንሞክራት 5 ቮልት እናገኛለን ማለት ይችን አጠፋለሁ። ይችን አጥፍቼ እንደገና ይችን ነቅዬ እሞክራለሁ ማለት ነው። ይህን channel subscribe ማድረግ አይርሱ፣ share ማድረግ አይርሱ፣ አበረታቱኝ። የተለያዩ ትምህርቶች ይዤ እንድመጣ እሺ፣ እንቀጥላለን። እዚህ ጋር IR እቺ remote sensor 7 key port button ኦች TV ያችን ጋር የምናገኝ button ኦች remote sensor ኡ የሚገኝበት port ይሄ ነው። ስለዚህ አሁን እዚህ ጋር 5 ቮልት ይገባል። እስቲ 5 ቮልት እንለካ፣ እዚህ ጋር እናገኛለን የሚለውን። እሺ፣ ይሄን እንዳጠፋሁት አበራለሁ። ያው እዚህ ጋር 5 ቮልት አለ ማለት። ስለዚህ እዚህ ጋር ደርሶታል ማለት ነው። ይሄ በትክክል 5 ቮልት ይገባል ነው። ስለዚህ ይሄ 5 ቮልት ለማን ለማን ይሰጣል ማለት ነው። እቺ 5 ቮልት driver ሯ ለማን? ለ11 17 ወይም ለ regulator፣ በ regulator አማካኝነት ወደ ማን ይሄዳል? ወደ processor ነው፣ ወደ EEPROM ማለት ነው። ከዛስ ከዚች ደግሞ እዛው ለማን ትሰጣለች? ለ 7 key port ወይም IR sensor ኡ እዚህ ጋር ላሉት ማለት ነው። ለ button ኣችን ወይም ለ IR sensor ወይም ለ remote ኣችን፣ ለ remote sensor ኣችን ሲሰጠን 5 ቮልት ይገባል ማለት ነው። እቺ driver ለሁለቱ፣ ለሪሞት ሴንሰራችን፣ ለሬጉሌተር ሴክሽናችን፣ ለፕሮሰሰር እና ለ EEPROM ትሰጣለች ማለት ነው። ስለዚህ እዚህ ጋር 5 ቮልት ገባ። ይሄ normal ነው ማለት ነው። እዚህ እንደገና ትቼ አገናኛለሁ። እሺ፣ ስለዚህ እዚህ ጋር 5 ቮልት ከገባልን ይሄን 5 ቮልት ለማን ይሰጣል ማለት ነው። እዚህ ጋር ስና ይሄቺ የሚደርሳት በዚህ አማካኝነት ከዚያ ሴት ከ12 ቮልት convert አድርጋ 5 ቮልት ለዚህ ታደርሳለች። አሁን ሳበራ ይቺ driver ናት። ለዚህ ከዚህ ተቀብላ ወደ regulate አድርጋ ለ EEPROM እና ለ regulator 11 17 እና ለዚህ ለ IR sensor ስታደርስልን ይቺ ናት። ስለዚህ ይቺ ለሁሉም ለሁለት port ኦች ታካፍለች ማለት ነው። ስለዚህ አበራለሁ። አሁን ሳበራ ይቺ በራች ማለት ነው። ይሄ 7 key port ይባላል ማለት ነው። ይሄኛው light የሚሰራ ከሆነ secondary normal ነው፣ primary normal ነው፣ power ደርሶታል ማለት ነው። እሺ፣ ሌላ እዚህ ጋር የምናያት እዚህ ጋር 12 ቮልት የምናገኝበት port አለች። እቺ ለሌላ ቦርድም ከሌላ ቦርድ መቀበያ ሌላ ቦርድም እንደ መቀበያና ሰጪ ማለት ናት። እቺ 12 ቮልት ከሌላ ቦርድ ላይ እንደዚህ ቀጥለን እዚህ ጋር ብናስገባ፣ ለምሳሌ ይሄኛው ቦርድ ቢበላሽብን እኛ ይሄ secondary መስራት አለመስራቱን ለመሞከር ይሄ chopper secondary ጋር የገባው ነቅልና እዚህ ጋር ከሌላ ቦርድ አምጥተን እዚህ ጋር ብንሰካለት 12 ቮልት ይሄ እዚህ ጋር ስለምናገኝ ምንድነው ይሰጠዋል ማለት። ስለዚህ ይሄኛው primary ባይኖር ባይሰራ የኛ ከሌላ ቦርድ ላይ 12 ቮልት ሰጠው እዚህ ጋር ይሄ ቦርድ ይሰራል ማለት ነው። ስለዚህ ይሄ እንደ reserve የሚቀመጥልን ነው። መሞከሪያ ከሌላ ቦርድ ጋር ሰክተን check ማድረግ እንችላለን፣ እንዲሁም መስራት እንችላለን በዚህ ማለት ነው። እሺ፣ ሌላ ምንድን ነው የምናየው? ወደ sound section ነው። Sound section እዚህ ጋር አለ። Sound section የሚገባለት ቮልት 12 ቮልት ነው። እዚህ ጋር ይሄ የምታዩት heat sinker ነው። እዚህ ጋር capacitor እናገኛለን። እዚህ ጋር የ speaker መሰኪያ እናገኛለን። ስለዚህ እዚህ ጋር የምናገኘው 12 ቮልት ለ sound section ይገባል። 12 ቮልት ይገባለታል። እሱ ገብቶለት የማይሰራ ከሆነ ያው IC እንቀይራለን ማለት ነው። ድምፅ ደግሞ የማቋረጥ ችግር ካለ እዛ አካባቢ ያለ ከ12 ቮልት ገቢ ጋር የተገናኘ capacitor፣ ከነዚህ አንዱ capacitor የ sound እንትን filter የሚያደርግልን ነው። ስለዚህ capacitor ከነፋ ካበጠ sound section የሚያደርግ ድምፅ የማቋረጥ ችግር ያመጣል። እንዲሁም ምስሉ ከመጣ በኋላ ድምፁ ቆይቶ የመጥፋት ችግር ሊሆን ይችላል። ስለዚህ ይህን እዚህ ጋር በማለት ያበጠ ወይም የፈነዳ ከሆነ እሱን አይተን እንቀይራለን። ድምፁ የሚያቋረጥ ችግር ከሆነ ሁሌ በአብዛኛው ምንድነው የ capacitor ችግር ነው። Capacitor እንቀይራለን ማለት ነው። ስለዚህ sound IC ላይ sound ችግር ካለ ምንድነው sound IC አንድ ችግር ነው። ሁለተኛ ደግሞ ራሱ capacitor የ sound IC capacitor አንድ ከራሱ ከገቢው ጋር የተገናኘውን ፈልገን በ multimeter እሱን እንቀይራለን ማለት ነው። ስለዚህ በአይን በማየት የሚታወቃል። ያበጠ የፈነዳ ነገር ካለ እሱን በመቀየር sound section fix እናደርጋለን ማለት ነው። ስለዚህ አሁን ከዚህ ወጥተው 12 ቮልት direct የሚደርሳቸው 12 ቮልት ለማን ለማን ነው? Part እዚህ ለ backlight section አንድ፣ ሁለተኛ ለ sound section፣ እንዲሁም ለ screen እንዲሁ 12 ቮልት ነው የሚገባለት ማለት ነው። ስለዚህ እዚህ ጋር screen ይለካል 12 ቮልት። ይሄ ወደ screen LVDS port ነው፣ ወደ screen የሚሄድ ነው ይሄ ማለት ነው። LVDS port ማለት ይቺ ናት። ይቺ ይሄን እዚህ ጋር የሚሰኳል። ስለዚህ ይሄ ከ screen ኡ ጋር የሚገናኝልን ነው፣ ከ TV screen ኣችን ጋር ማለት ነው። ያችሁት ይሄ። ስለዚህ ይሄ አሁን እዚህ ጋር ብለን ስለካ አገኛለሁ። ያው 12 ቮልት ለ screen። ስለዚህ ይሄ screen ኣችን እንዲሰራ የሚያደርግልን ምስል data የሚያስተላልፍ የሚያደርግልን በዚህ ቮልት አማካኝነት፣ በእነዚህ ኬብሎች አማካኝነት ምንድን ነው ምስል ከቦርዳችን ተቀብሎ ወደ screen ኣችን ያስተላልፋል ማለት ነው። ይሄ LVDS port ይባላል። ይሄ ደግሞ ራሱን cable ኡን LVDS cable ይባላል ማለት ነው። ስለዚህ አሁን እንደናየነው ለ screen 12 ገብቷል፣ ለ backlight 12፣ ለ sound section 12፣ እዚህ ለ IR sensor ኡ 5 ቮልት እንዲሁም ለ regulator section ለ processor ለ EEPROM በማን አማካኝነት ነው? በ11 17 አማካኝነት 5 ቮልት ገብቶለት ወጪ ደግሞ 3.3 እና 1.8 በመሆን ለ EEPROM እና ለ processor ይገባል ማለት ነው። ስለዚህ እነዚህ የ regulator section ኖች እና EEPROM processor ሆኖ 5 ቮልት በአጠቃላይ ይገባላቸው ማለት ነው። ያ ማለት ለእያንዳንዳቸው ለ EEPROM እዚህ ጋር EEPROM ለ EEPROM 3.3፣ ለ processor ደግሞ 1.8 ይገባል ማለት ነው። ስለዚህ ቲቪያችን አሁን በአጠቃላይ ችግሮች ስናይ ቲቪያችን ጋር የሚገጥሙ ችግሮች ምን ምን ናቸው? የመጀመሪያ power section ችግር ነው። Power section ችግር ካጋጠመን power section አሁን ባየነው ትምህርት ይሄን fix ማድረግ እንችላለን ማለት ነው፣ እስከ power module ገጠማ ድረስ። እዚህ ነው backlight section ነው። Backlight section ደግሞ እንደዚሁ ካጋጠመ backlight በመለየት backlight ችግርን መፍታት መቻል አለብን። ስለዚህ backlight መቀየር እንዲሁም backlight driver መግጠም እስከ ድረስ እንሄዳለን ማለት ነው። ስለዚህ እያንዳንዱን አለካክ አሳይቻለሁ። በሱ ትምህርት መሰረት መቀየር እንችላለን። እዚህ ጋር ደግሞ እንደምታዩት ቲቪያችን ቀይ አብርቶ የሚመጣ ከሆነ፣ ቀይ አብርቶ በ remote ወይም LED light indicator light ኦች በርታ የምትቀር ከሆነ ቲቪያችን ምንድን ነው የምናደርግ? ብዙ ጊዜ የሚያጋጥመን እዚህ ጋር የምን ችግር ነው? ብዙ ጊዜ እዚህ ጋር 11 17 ወይም 11 18 ችግር እንዲሁም የ EEPROM እና የ processor ችግር ካለ እንደዚህ አይነት ችግር ያሳየናል ማለት ነው። LED light በርቶ የመቅረት ነው፣ blink blink ነው፣ blink blink የማድረግ ችግር ያሳየናል ማለት ነው። ይሄ ግን አሁን ቦርዱ ጤነኛ ነው፣ ሙሉ ቮልቴጅ የሚሰራ ነው፣ ሁሉ ነገር የሚሰራ ነው። ይሄኛው light normal ነው ማለት ነው። ስለዚህ ግን ይሄ እየበራ ቲቪው የማይነሳ፣ በ remote ስናነሳ የማይነሳ፣ button ኑ ስንጫነው power key ስንጫን የማይሰራ ከሆነ የነዚህ የ regulator transistor ችግርና የ EEPROM እና የ processor ችግር ካለ እነሱን check በማድረግ fix ማድረግ እንዴት check እንዳደርገን አሳይቻለሁ። እሱ ነው። ሌላ sound section ላይ ችግር ካለ sound section እዚህ ጋር sound ድምፅ እምቢ ካለን የመጀመሪያው ገቢው 12 ኖሮት ድምፅ የማይሰራ ከሆነ ምንድነው capacitor ና ራሱ sound IC ይቀየራል። ሌላ sound IC ይቀየራል ማለት ነው። ሌላ ደግሞ እዚህ ጋር speaker አሉ። የ speaker መሰኪያ አለ። Speaker ኡን check ማድረግ አለብን። Speaker ም ከተበላሸ ጸጥ ሊል ይችላል፣ እንዲሁም ጥራት ሊቀንስ ይችላል። እሱን speaker ኡ check በማድረግ ደግሞ speaker ኡን መቀየር እስከ speaker መቀየር ችግር እንሄዳለን ማለት ነው። ሌላ screen ጋር ችግር ካለ ምንድነው screen panel ላይ ቆሻሻ በረሮውን ከገባው እዚህ ቆሻሻ እንዲሁም ራሱ screen ላይ panel screen ቦርድ ላይ ትንሽ ቦርድ ላይ ቀጭን መስመር ቀጭን ቦርድ ላይ እዛች ጋርም በትክክል እንትኑ ከቆሸሸ ኬብሉ ከተላቀቀ ምናምን screen መስመር መስመር የማምጣት እንዲሁም ሌላ አይነት ምልክት ያመጣ እሱን እዛ ጋር በማጽዳት እና እንዲሁም በትክክል በመግጠም ለማስተካከል መሞከር ነው። ብዙ ጊዜ ሀገር ከተበላሸ እስከ screen ቅያሬ ድረስ ሊሄድ ይችላል። በዋናነት ግን ቦርድ ጋር የሚያጋጥሙ ችግሮችን አሁን ያየናቸው ነው በትክክል fix ማድረግ ከቻል flat TV መጠገን አያቅተንም ማለት ነው። የዛሬው ትምህርቴ ያው በሰፊው ይዤላችሁ ስለመጥቻለሁ። ስለዚህ ይሄ ትምህርት ለሁላችሁ የሚጠቅም ብዬ አስባለሁ። ስለተከታተላችሁ አመሰግናለሁ። ግን ይሄን channel subscribe ማድረግ አይርሱ፣ share ማድረግ አይርሱ። አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። ቻው። አመሰግናለሁ።